ድሬቲዩብ ሚዲያ በታህሳስ 12 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የካማሽና ምዕራብ ኦሮሚያን የጸጥታ ችግር ለመፍታት ኮማንድ ፖስት ተቋቋመ። በቤንሻንጉል ጉሙዝና በኦሮሚያ ክልሎች አጎራባች አካባቢዎችን የጸጥታ ችግር የሚፈታ ኮማንድ ፖስት ተቋቁሟል። የኮማንድ ፖስቱ አባል አቶ ሰይፈዲን ሃሩን ለኢትዮጵያ ዜና አገልግሎት እንዳስታወቁት ኮማንድ ፖስቱ የፌዴራልና የሁለቱ ክልሎች መንግስታት፣ የአገር መከላከያ ሰራዊትና የፌዴራል ፖሊስን ያቀፈ ነው። ኮማንድ ፖስቱ የተቋቋመው በክልሎቹ አጎራባች አካባቢዎች የመሸገውን የታጠቀ ኃይል በመቆጣጠር የህብረተሰቡን ደህንነት ለማስጠበቅ መሆኑን አስረድተዋል። መቀመጫውን በአሶሳ ከተማ የሚያደርገው ኮማንድ ፖስት ከሱዳን የጸጥታ ኃይሎች ተባብሮ እንደሚሰራ የክልሉ ፖሊስ ኮሚሽነር ጭምር የሆኑት አቶ ሰይፈዲን ገልጸዋል። በአጎራባች ክልሎች አዋሳኝ ቦታዎች የተሰማራው የታጠቀ ኃይል የክልሎቹን ህዝቦች እንቅስቃሴ ከመገደብ ጀምሮ ያለ ልዩነት ጥፋት ሲፈጽም እንደነበር አስታውሰዋል። ኃይሉ በአቋራጭ ስልጣን የመያዝ ፍላጎት ያለውና ኪራይ ሰብሳቢ እንደሆነ የገለጹት አቶ ሰይፈዲን ዋነኛ ዓላማውም አገራዊ ለውጡን ማደናቀፍ ነው ብለዋል። በተጨማሪም ኃይሉ ከየትኛውም ብሔርና የፖለቲካ ድርጅት ግንኙነት እንደሌለው ተደርሶበታል ነው ያሉት። የብሔራዊ የጸጥታና የደህንነት ምክር ቤት ውሳኔን ተከትሎ የአገር መከላከያ ሰራዊት አካባቢውን መቆጣጠሩ የኃይሉን እንቅስቃሴ አዳክሞታል ብለዋል። ታጣቂው ኃይል ተስፋ በመቁረጥ የመጨረሻ አማራጭ አድርጎ በመውሰድ ላይ እንደሚገኝ በቤንሻንጉል ጉሙዝ ክልል ቶንጎ አካባቢ ከትናንት በስቲያ በህዝብ ተሽከርካሪ ላይ ያደረሰውን አይነት ጥቃት ማሳያ እንደሆነም አስታውቀዋል። ህዝብና መንግስት የጥፋት ኃይሉ ወደ ሰላማዊ መንገድ ይመለሳል በሚል ለወራት በትዕግስት መጠበቃቸውን ያስታወሱት አቶ ሰይፈዲን የጥፋት ኃይሉ በድርጊቱ እንዳይቀጥል ኮማንድ ፖስቱ መቋቋሙን አስታውቀዋል። በካማሽና ምዕራብ ወለጋ ዞኖች በሚገኙ አዋሳኝ በ25 ኪሎ ሜትር ርቀት ላይ ከተፈቀደላቸው የጸጥታ ኃይሎች በስተቀር የጦር መሳሪያ ይዞ መንቀሳቀስ የማይቻልበት ቀይ መስመር አድርጎ እንደወሰነ ገልጸዋል። ይህም በአካባቢው ህብረተሰቡ ያለ ስጋት ሰላማዊ እንቅስቃሴ እንዲያደርግ በማሰብ እንደሆነ አብራርተዋል። ከአካባቢው የተፈናቀሉ ወገኖችን ማደራጀት፣ እርቀ ሰላም ማውረድና የደረሱ ሰብሎችን እንዲሰበሰቡ ይደረጋል ብለዋል። ኮማንድ ፖስቱ ህገ መንግስቱን መሰረት በማድረግ የሰብአዊ መብት ጥሰት ሳይፈጸም ስራውን እንደሚያከናውን አቶ ሰይፈዲን ተናግረዋል። በበጀት፣ በቁሳቁስና በሌሎች ሎጂስቲኮች የተደራጀው ኮማንድ ፖስቱ በአጭር ጊዜ የአካባቢውን ጸጥታ ወደ ነበረበት ለመመለስ እንደሚሰራ አስታውቀዋል። በቤንሻንጉልና በኦሮሚያ ክልሎች አጎራባች አካባቢዎች ባለፉት 3 ወራት በተከሰተ የጸጥታ ችግር ከ100 በላይ ሰዎች ሲሞቱ በ10 ሺህ የሚቆጠሩ ሰዎች መፈናቀላቸው ይታወሳል ሲል የዘገበው ኢዜአ ነው።